ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ነጭ ሽንኩርትን በማር መመገብ የሚሰጠውን የጤና ጥቅሞች እንመለከታለን። ይህንን መድኃኒት ሰዎች ለብዙ ዓመታት ሲጠቀሙበት ኖረዋል። በተለይም ክብደት ለመቀነስ ጠዋት ጠዋት መጠቀም በሕክምናውም የሚመከር መፍትሄ ነው። ነገር ግን ጥቅም እንዳለው ሁሉ ተያይዘው የሚመጡ የጎንዮሽ ጉዳቶችም እንዳሉ መገንዘብ ያስፈልጋል። ታዲያም እነዚህ የጎንዮሽ ጉዳቶች ምንድናቸው የሚለውንም በዚህ ቪዲዮ አያይዘን የምንመለከተው ይሆናል። ጠቃሚና እንዲሁም ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። ነጭ ሽንኩርት በማር ሰዎች ለዘመናት ሲጠቀሙበት የኖሩት መድኃኒት ነው። ነጭ ሽንኩርት በማር ሰውነታችን ጤናማና ጠንካራ እንዲሆን የሚያደርግ ኃይለኛ የበሽታ መከላከያ ንጥረ ነገር ይሰጣል። ነጭ ሽንኩርትን በማር ቢያንስ ለ7 ቀናት መመገብ በሰውነታችሁ ላይ ብዙ ለውጦችን ይፈጥራል። ነጭ ሽንኩርት ባለው ኃይለኛ የጸረ ባክቴሪያ ባህሪያቱ ምክንያት በርካታ የጤና ጠቀሜታዎች አሉት። በነጭ ሽንኩርት ውስጥ የሚገኘው allicin የተባለው ንጥረ ነገር የደም መርጋትን ለመከላከል፣ ኮሌስትሮልን ለመቀነስ፣ ተዋሲያንንና ካንሰርን ለመከላከል እንደሚረዳ በጥናት ተረጋግጧል። እንዲሁም ማር ውስጥ antioxidants፣ ኤንዛይሞች እንደ iron፣ zinc፣ ፖታሺየም፣ ካልሽየም፣ ፎስፈረስ፣ ማግኒዥየም እና ሴሌኒየም ያሉ ማዕድናት በብዛት ይገኛሉ። በተጨማሪም ማር በቫይታሚን B6፣ thiamine፣ riboflavin እና niacin ን በውስጡ ይዟል። አሁን በመቀጠል ነጭ ሽንኩርትን በማር በባዶ ሆድ ጠዋት ጠዋት መመገብ የሚሰጠውን የጤና ጥቅሞችን እንመለከታለን። አንደኛ፣ በሽታ የመከላከል አቅምን ይጨምራል። ነጭ ሽንኩርትና ማር ሁለቱም በሽታ የመከላከል አቅም አላቸው። ነጭ ሽንኩርት ጸረ ባክቴሪያና በሽታ የመከላከል ባህሪ ያለው allicin ን ሲይዝ፣ ማር በጸረ ተዋሲያን ንጥረ ነገሮቹ የበለጸገ ነው። በባዶ ሆድ ነጭ ሽንኩርትን በማር መጠቀም በሽታ የመከላከል አቅምን ከፍ ለማድረግና እንደ ጉንፋን፣ ኢንፌክሽኖችንና ሳልን ጨምሮ የተለመዱ በሽታዎችን ለመከላከል ይረዳል። ሁለተኛ፣ የምግብ መፈጨት ጤናን ይጠብቃል። የምግብ መፈጨት ጤንነትን ለመጠበቅ ነጭ ሽንኩርትን መጠቀም የተለመደ ነው። የአንጀት ጤናን ያሻሽላል፣ የተመጣጠነ ምግብን ይሰጣል፣ እናም የምግብ መፍጫ ኢንዛይሞችን ጤናም ይጠብቃል። ማር ደግሞ እንደ prebiotic ያገለግላል። ይህም ማለት በአንጀታችን ውስጥ የሚገኙ ባክቴሪያዎችን ጤንነት ይጠብቃል ማለት ነው። ጠዋት ጠዋት ነጭ ሽንኩርትን በማር መመገብ የምግብ መፈጨትን ያበረታታል፣ እንዲሁም ደግሞ የጨጓራ ጫናን ይቀንሳል። ሶስተኛ፣ antioxidants ነው። Oxidative stress ን ለመከላከልና ሰውነታችንን ከ free radicals የሚከላከለው antioxidants በማርና በነጭ ሽንኩርት ውስጥ ይገኛል። የ oxide stress የሴሎችን ጉዳት፣ ስር የሰደደ በሽታዎችንና እርጅናን ያፋጥናል። ነጭ ሽንኩርትን በማር በባዶ ሆድ መመገብ አጠቃላይ ጤናን ለመጠበቅና የጸረ oxidants መጠን ለመጨመር ይረዳል። አራተኛ፣ የልብ ጤናን ይጠብቃል። ነጭ ሽንኩርት የልብና የደም ቧንቧዎች ጤናን በመጠበቅ ይታወቃል። የኮሌስትሮል መጠንን ይቀንሳል፣ የደም ዝውውርን ያሻሽላል፣ የደም መርጋትን ይከላከላል፣ እናም የደም ግፊትን ይቀንሳል። በተጨማሪም ማር የደም ቅባትን በመቀነስ የልብ ጤናን የመጠበቅ አቅም አለው። በባዶ ሆድ ነጭ ሽንኩርትን በማር አዘውትሮ መጠቀም የልብ ጤንነትንና ለልብ በሽታ የመጋለጥ እድልን ይቀንሳል። አምስተኛ፣ ክብደትን ለመቀነስ ጠቃሚ ነው። ነጭ ሽንኩርትና ማር ክብደትን ለመቆጣጠር ይረዳሉ። ማር ብዙ ካሎሪዎችን ሳይጨምር እንደ ተፈጥሯዊ የኃይል ምንጭ ሆኖ ያገለግላል። ነጭ ሽንኩርትም የምግብ ፍላጎትን በመቀነስ ክብደትን ለመቆጣጠር ይረዳል። ይህም ብቻም ሳይሆን ነጭ ሽንኩርት በሰውነታችን ውስጥ ያለውን ስብ ያቃጥላል፣ እንዲሁም ደግሞ ሜታቦሊዝምን ያፋጥናል። ይህም ታዲያ ክብደትን ለመቆጣጠር ጠቃሚ ነው። በባዶ ሆድ ነጭ ሽንኩርትን በማር መጠቀም ረሃብን ለመቆጣጠርና ክብደትን ለመቀነስ ወይም ደግሞ ክብደትን ለመቆጣጠር ይረዳል። ስድስተኛ፣ የጸረ ብግነት ጥቅሞችን ይሰጣል። Anti-inflammatory ባህሪ ያለው ማለት ነው። ነጭ ሽንኩርትና ማር ሁለቱም ጸረ ብግነት ባህሪያት አላቸው። ስር የሰደደ እብጠት ከበርካታ በሽታዎች ጋር የተያያዘ ነው። ለምሳሌ እንደ ስኳር በሽታ፣ የልብ ህመምና ከብዙ የካንሰር በሽታዎች ጋር ይያያዛል። ነጭ ሽንኩርትን በማር አዘውትሮ መመገብ ይህንን የ inflammation ባህሪን ለመቀነስ ይረዳል። ሰባተኛ፣ የመተንፈሻ አካላቶች ጤንነትን ይጠብቃል። ነጭ ሽንኩርት በመተንፈሻ አካላት ጤና ላይ ባለው ጥቅም ይታወቃል። የመተንፈሻ አካላት ኢንፌክሽንን፣ አስምንና አለርጂ ምልክቶችን ለመቀነስ ይረዳል። ማርም እንዲሁ የመተንፈሻ አካላት ጤንነትን ይጠብቃል። ስምንተኛ፣ የደም ግፊትን ይቀንሳል። በባዶ ሆድ ነጭ ሽንኩርትን በማር መጠቀም የደም ግፊት ምልክቶችን ይቀንሳል። ለደም ግፊት የተጋለጡ ሰዎች ነጭ ሽንኩርትንና ማርን በባዶ ሆድ እንዲመገቡ ይመከራሉ። ይህም ከፍተኛ የደም ግፊት ከሚያደርስባቸው አደጋዎች ይከላከላቸዋል። ዘጠነኛ፣ ደማችንን ያጣራል። ነጭ ሽንኩርትና ማርን በባዶ ሆድ መጠቀም ደምን ለማጣራት ያገለግላል። ነጭ ሽንኩርት በደም ውስጥ ያሉትን ቆሻሻዎች ለማስወገድና የደም ቧንቧዎችን ጤና ለማሻሻል ይረዳል። የነጭ ሽንኩርትና የማር አንቲባዮቲክ፣ ጸረ ብግነት እንዲሁም antioxidant ባህሪያቶቹ በደም መጣራት ሂደት ውስጥ ትልቅ ሚና አላቸው። አስረኛ፣ ኢንፌክሽኖችን ይዋጋል። ነጭ ሽንኩርት ተፈጥሯዊ ጸረ ባክቴሪያ፣ ጸረ ፈንገስና ጸረ ቫይረስ ባህሪያት አለው። ነጭ ሽንኩርትን አዘውትሮ መጠቀም ለረጅም ጊዜ ኢንፌክሽንን ለመከላከል ይረዳል። ነጭ ሽንኩርትን በማር መመገብ ኢንፌክሽኖችንና በሽታ አምጪ ተዋሲያንን ለመዋጋት ጠቃሚ ነው። ስለዚህም ታዲያ እነዚህ ዋና ዋና የሚባሉ ነጭ ሽንኩርትን በማር መመገብ የሚሰጠው ጠቀሜታዎች ናቸው። ነገር ግን ነጭ ሽንኩርትን በማር መጠቀም ብዙ የጤና ጥቅሞች ቢኖሩትም ተያይዘው የሚመጡ የጎንዮሽ ጉዳቶችም አሉት። ይህ የሚከሰተው በማር ወይም ደግሞ በነጭ ሽንኩርት አለርጂነት ምክንያት ሊሆን ይችላል። ነጭ ሽንኩርት ለአንዳንድ ሰዎች አለርጂነትን ይፈጥራል። እንዲሁም በከፍተኛ መጠን ነጭ ሽንኩርትን መመገብ ደምን ያቀጥናል። በዚህም ምክንያት የደም መፍሰስ አደጋን ያስከትላል። በተጨማሪም ነጭ ሽንኩርት ከደም ማቅጠኛ መድኃኒቶች ጋር መስተጋብር ወይም reaction ይፈጥራል። ማርም እንዲሁ የስኳር ህመም ባለባቸው ሰዎች ላይ የደም ስኳር መጠንን ይጨምራል። በተጨማሪም ማር አለርጂነትንም ይፈጥራል። በማርና በነጭ ሽንኩርት ውስጥ የሚገኙት ንጥረ ነገሮች ከመጠን በላይ ከተወሰዱ የሚያደርሱት በርካታ የጤና ጉዳቶች ይኖራሉ። ለዚህም ታዲያ ይህንን መድኃኒት ከመጠቀማችሁ በፊት ሐኪም በቅድሚያ ብታማክሩ የተሻለ ነው። እነዚህንም የጎንዮሽ ጉዳቶች ምንድናቸው? የደም ማነስ፣ መፍዘዝ፣ ማስመለስና ማቅለሽለሽ፣ ላብ፣ ድካም፣ የልብ ምት መዛባት እንዲሁም ደግሞ የቆዳ አለርጂዎች ናቸው። እነዚህን የጎንዮሽ ጉዳቶች የምታዩ ከሆነ ወይም ደግሞ ከተከሰተባችሁ መጠቀማችሁን ማቆም ይጠበቅባችኋል። ስለዚህም ነጭ ሽንኩርትን በማር ከመጠቀማችሁ በፊት በቅድሚያ ሐኪም ማማከር ይጠበቅባችኋል። ስለዚህም ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ነው። ስለዚህ ሌሎችም እንዲያውቁት share አድርጉላቸው። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።